ለዛሬ ሳነብ ካገኘሁት ገራሚ ምክሮች ውስጥ አንዱን ላካፍላችሁ። ትዕግስት ስጠኝ ብለን ስንጠይቅ የሚሰጠን ረጅም ሰልፍ ነው። ትዕግስትን ስንጠይቅ የሚሰጠን ትዕግስትን የምንለማመድበት መድረክና ትዕግስትን የምናዳብርባቸው ሁኔታዎች እንጂ ትዕግስት ልክ እንደተሰጥኦ ከላይ አይቸረንም። አንዳንዴ ራሳችንን ባላሰብነው ሁኔታ ውስጥ እናገኘውና ከራሳችን የማንጠብቀው ባህሪ ሲንጸባረቅብን እንደነግጣለን። ለወትሮ እኮ እንዲህ አልነበርኩም በማለት ግራ ይገባናል። ለምሳሌ ተሳድበን የማናቅ ሰዎች በሆነ አጋጣሚ ሌላውን ሰው ስናጥረገርገው፣ ትዕግስተኛ ነን ብለን የምናስብ ሰዎች ቀጠሯችን ረፈደ ብለን የታክሲውን ሹፌር ስናመናጭቀው፣ ቂመኛ አይደለሁም ስንል የከረምን ሰዎች የወደድነው ሲከዳን ለበቀል ስናደባ፣ በደላችንን ይቅር በለን እያልን ጠዋት ማታ እየጸለይን የበደሉንን ሰዎች ይቅር ማለት ሲከብደን፣ የሌሎች ሰዎች ማግኘት ያስደስተናል የምንል ሰዎች እኛ የተመኘነውን ሌላው ሰው ላይ ስናየውና ሲከፋን፣ ፈራጅ አይደለሁም ስንል ከርመን የእኛ ሕልውና ሲነካ የፍርድ ወንበር ላይ ቁጢጥ ስንል ባህሪያችን ለገዛ ራሳችን እጅግ ግራ ያጋባናል። ማንነታችን የሚፈተነው እኛ ስለ ራሳችን ባለን አመለካከት ወይም ሌሎች ስለኛ ባላቸው አመለካከት ሳይሆን እኛ ለሁኔታዎች በምንሰጠው ምላሽ ነው። ሰው እንቃለሁ የሚል ሰው ባያጋጥምም፣ ሰው እጠላለሁ የሚል ሰው ሰምተን ባናውቅም፣ ሰው የምንንቅና የምንጠላ ሰዎች ግን አንጠፋም። ከእኔ ከራሴ ጭምር በውስጣችን መጥፎ ስሜት ያድራል ብለን ማሰብ ይከብደናል። ይከብደናል ብቻም ሳይሆን ማሰብም አንፈልግም። እውነታው ግን ከዚህ የተለየ ነው። እኔ ብለን የምንጠራው ማንነት በአብዛኛው የተገነባው ባልተፈተሹ ባህሪዎቻችን ነው። ስለ ራሳችን ስናወራ በአብዛኛው የምናወራው በሀሳባችን ስለገነባነው ማንነት እንጂ በተግባር ስለተገነባው ባህሪዎቻችን አይደለም። እኔ እንዲህ ነኝ ብሎ በድፍረት መናገሩ ከባድ የሚሆንብንም ለዚህ ነው። ሁላችንም ያልተፈተኑ ባህሪዎቻችንን አጭቀን ስለምንንቀሳቀስ። አብዛኛው ባህሪዎቻችንና አስተሳሰቦቻችን በቲዮሪ ደረጃ እንጂ በሙከራ የተረጋገጡ አይደሉም። መልካምነታችን፣ ትዕግስተኛነታችን፣ ፍትሐዊነታችን፣ ሰው አክባሪነታችን፣ እውነተኛነታችን ተገቢውን ፈተና አላለፉም። ፈተና ስል እውነተኛ ባህሪያቻችንን እንድናንጸባርቅ የሚያስገድዱንን ሁኔታዎችን ነው። ጊዜ ስለተረፈን ከኋላችን ያለውን ተሰላፊ ከፊታችን ስላስቀደምነው ትዕግስተኛ ልንባል እንችላለን? በፍጹም። ማንኛችንም መልካምነትና ጥንካሬ በመልካም አጋጣሚዎች ሊገለጥልን አይችልም። በፈተናዎችና በአስቸጋሪ ሁኔታዎች ውስጥ የምናሳያቸው ባህሪዎች ይበልጥ እኛን ይገልጹናል። ለዚህ ነው አንዳንዴ ውሳኔዎቻችንና ድርጊቶቻችን የሚለያዩብን። ተፈትነን ያገኘናቸው ባህሪዎቻችን ስላልሆኑ ልንጠቀምባቸው በሚገባን ቦታ ይጠፉብናል። ይህንን ማወቅ ለሁለት ነገር ይጠቅመናል ብዬ አስባለሁ። አንደኛው ከውሸተኛው ማንነታችን ቀስ እያልን ያላቅቀናል። ሙሉ በሙሉ መላቀቅ ለሰው ልጅ ከባድ ቢሆንም የሚሰማንን ስሜት በካድን ቁጥርና እኔ እኮ እንዲህ አይደለሁም በማለት ራሳችንን በተከላከልን ቁጥር ባህሪያችንን ማሻሻል አስቸጋሪ ይሆንብናል። ከራሳችን ጋር እየተቆራረጥን በቅዠት ዓለም ውስጥ መኖርን እንለምደዋለን። በሌላ በኩል ማንነትና ባህሪዎቻችን ለሁኔታዎች ከምንሰጠው ምላሽ ተነስተን መዳኘት ከቻልን ከእውነተኛው ማንነታችን ጋር እንቀራረባለን። የትኛው ባህሪያችንን ላይ ይበልጥ ማሻሻል እንዳለብን ግልጽ ይሆንልናል። ስለ ራሳችን ባህሪ እርግጠኛ ሆኖ መናገሩ የሚያስከፍለን ዋጋ አለ። እሱም ወደ እውነት የሚወስደውን ጎዳና ያጠብብናል። እውነተኛ ማንነታችንን ለማወቅ ከፈለግን ስለ ራሳችን የምናስበውን ሳይሆን ለሁኔታዎችና ለአጋጣሚዎች የምንሰጠውን ምላሽ ልናስተውል ግድ ይለናል። ሁለተኛው ጥቅም እኔ ብሆን ኖሮ በሚለው የፍርድ ዱላ እርስ በራሳችን ከመንፈነካከት ያድነናል። የሰው ባህሪያት በሁኔታዎችና በአጋጣሚዎች አይፈጠርም፣ በሁኔታዎች በአጋጣሚዎች ይጋለጣል እንጂ። ወዳጄ፣ መጥፎ ጸባይ ልክ እንደተነፈሰ ጎማ ነው። ካልቀየርከው ወይም ካላስተካከልከው የትም አትደርስበትም። እናም የግል ባህሪህን፣ ጸባይህን ሁልጊዜ ፈትሽ። አበቃው። ስለ ሁሉም ፈጣሪ ማስተዋልን ለሁላችንም አብዝቶ ያድለን።